ሰላም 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 ቤቶች እንዴት ናችሁ? ደህና ናችሁ ወይ? እንኳን ደህና መጣችሁ። Like በማድረግ ቪዲዮን ጀምሩት። ከወደዱት like፣ subscribe፣ share ያድርጉ ጭምር ማለት ነው። እንግዲህ ናታን በአሁኑ ሰዓት ላይ እገታ ላይ ይገኛል ማለት ነው። ናታን ከህመሙ እያገገመ ባለበት ሰዓት ላይ በያፌት እገታ ውስጥ የሚገኘው ናታን ምን አደጋ ይደርስበት ይሆን? ህይወቱን እስከ ማጣት ያደርሰዋል ወይስ ኤፍራታ ደርሳ ታድነዋለች የሚለውን አብረን እናያለን። እናንተ የተሰማችሁን ስሜታችሁን በ comment ላይ ታስቀምጡ ዘንድ በትህትና እንጠይቃለን ማለት ነው። እንግዲህ በአሁኑ ሰዓት ቤዛ እጅጉን በጣም ብዙ ብዙ ነገሮች እያሴረች እየሰራች ብትሆንም በአሁኑ ሰዓት ላይ ቤዛ የምትሰራቸው ስራዎች የምታደርጋቸው ነገሮቿ ሁሉ እየተጋለጡባት መጥተዋል ማለት ነው። ምክንያቱም ብዙም ጥንቃቄ አታደርግም፣ ክፉ ስራዎችን ሰርታ አትጠነቀቅም ማለት ነው። ገኒ ሁሉንም ነገር እያንዳንዱ ነገር እየደረሰችባት ነው። ለልጄ ግማሹን percent ሩቡን የሰጠሻትን ለዛች ለእኔም ልጅ አካፊልኝ እያለቻት ስለሆነ ስለዚህ እንድትፈርምላት እየጠየቀቻት እያስፈራራች ጭምር ነው ያለችው ገኒ። ገኒ ማስፈራሪያዋ እውን ሆኖላት እውነት ለኤፍራታ ድርሻ ታሰጣት ይሆን? ይሄንንስ እናያለን አብረን ማለት ነው። አቶ ያፌት እንግዲህ በጣም ሰውን በመግደል ማንገላታት፣ በመድፈር በጣም በብዙ ወንጀሎች የሚፈለገው እንዲሁም ደግሞ ለፖሊሶችም ሆነ ከበላይ አካል ላሉት ዋና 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 የሆነ ገንዘብ እየሰጠ ብዙ ነገሮችን ማከናወን የሚችለው ያፌት ዛሬም ደግሞ የልጅ ናታንን የናታንን ሕይወት ሊቀማ ፈልጓል ማለት ነው። ናታንን በዚህ ሰዓት ላይ መኪና ውስጥ ከቶ እያሰቃየው ይገኛል ማለት ነው። በመጀመሪያ ቤት ውስጥ እንሂድ እስኪ እንዝናና ብሎ በወሰደው ሰዓት ላይ ቤት ውስጥ ላይ መድኃኒት በመስጠት የነበሩትን ሀሳቦችን እንዲተፋ እንደገና መልሶም ደግሞ ከሀሳቡ ሲነቃ ደግሞ የሚጠጣ ነገር ሰጥቶ ራሱን አደንዝዞ እንዲስትና ወስዶ መኪና ላይ ወደ ጫካ አካባቢ ላይ ይዞት እንደሄደ የሆነ በረሃ ቦታ ላይ ሰው ምናምን የሌለበት እዛ አካባቢ ወስዶ ጉዳት እንዳደረሰበት ነው እንግዲህ ያየን ያለ ነው። እጅጉን በጣም ነው የሚያስጠላ ማለት ነው። ከዚህ ምንም ትምህርት አንወስድም። እኔ ብዙ ትምህርቶችን የወሰድኩት ከቤዛ ነው። ቤዛ በጣም ብዙ ትምህርቶችን ታስወስድ ትችላለች። ለምሳሌ አሁን የቤዛ ጓደኛ እና ቤዛ ያደረጉት ነገር ተገቢ አለመሆኑ፣ ለምሳሌ ጠንቋይ ቤት ሄዱ፣ መድኃኒት አመጡ፣ አበሉት። አሁን ደግሞ ጭራሽ ይህን ነገር እንደተደረገበት የማያስታውስ ሌላ ነገር መድኃኒት አምጭልኝ ስትላት እና ሴትዮ እንደሞቱና ቀባሪ እንዳጡ የተለያዩ ነገሮች እንደተፈጠሩ በአዘኔታ እየነገረቻት ነበረ። እና አሁን ይሄ ምን ማለት መሰላችሁ? ዞሮ ዞሮ ጠንቋይ ለራሱ አያውቅም አይደለ? በትክክለኛ መንገድ የተረዱት ይመስለኛል። እንዴት ታዲያ ለራሳቸው መድኃኒት አጡ ነው ያለችው ማለት ነው። እና አዎ እውነት ነው፣ ይሄ ነገር መድኃኒት ያሳጣል። ከዛም አልፎ ተርፎ ከማህበረሰቡ ጋር መኖር እንደማንችል ጥሩ መረጃና ትምህርት ነው። ይሄን በርቱ፣ ቀጥሉበት ያስብላል። በጣም ጥሩ ነው። የያፌት ጉዳይ ትንሽ በጣም ደበር የሚል ነገር አለው። ሌላው ነገር ገኒ የምታደርጋቸው እንቅስቃሴ ቤት ውስጥ ያለው ሁኔታ በጣም ደስ ይላል። ግን ለኤፍራታ መቼ ነው እናትነቷን የምትገልጽላት ገኒ? በዚህ ከቀጠለ እስከ መቼ ድረስ ነው እናትና ልጅ ናችሁ ተብሎ ሊነገር የሚችለው? እስከ መቼ ድረስ ነው? በድራማ መጨረሻ ላይ ሊሆን ይችላል ብላችሁ ታስባላችሁ? እና አሁን ብትናገር የተሻለ ነገር ነበረው። ነገሮችን ቢያንስ ጉልበት ታገኛለች። ተጥለሽ የተገኘሽ አንቺ እንትን እንደዚህ ሆንሽ እየተባለች ሞራሏ ከሚነካ ከሚጎዳ ኤፍራታ እናቷ መኖሯን ብታውቅና የተሻለ አማራጭ ነው ብዬ አስባለሁ ማለት ነው። እናንተም እስኪ የኔን ሀሳብ የምትጋሩ ከሆነ አዎ ኤፍራታ እናቷን ብታውቅ የተሻለ ነው ብዬ አስባለሁ። ሌላው ነገር በድራማው ላይ የነበሩ አጎቶች ምናምን ነበሩ፣ ቤት ውስጥ በጣም ብዙ ስብስቦች ነበሩ። እነሱ ወዴት እንደደረሱ ራሳቸው ጥሩ ሚናና ተዋናይ የነበሩት ሰዎች የሉም በአሁኑ ሰዓት ማለት ነው። እነሱስ ወዴት ደርሰው ይሆን? በእርግጠኝነት ያፌት አሳግቷቸው ይሆን እንደ እነሱንም